ግን ነበረኝ እኔ ጥያቄ።
ጠይቀው፣ መርሐባ።
ፕሮግራም የላችሁ?
ጠይቅ። Okay፣ እንመልሳለን። ጠይቅ።
Okay፣ ቅድም ከሴቶች ጋር እ?
እስልምና
አህመድ ከፍቷል እንደ ቤት? ከከፈተ እስቲ በር ላይ ቆም ያለው ክፈት በሉት። ስልክ አላነሳለኝ። ቤት ከከፈተ ንገሩልኝ። እሺ።
እሺ፣ ከቅድም ከሴቶች ጋር በተያያዘ ጥያቄ ተጀምሮ ስለነበረ በሱ ላይ ለመቀጠል ነው የፈለግኩት። ይቻላል?
Okay፣ ጠይቅ፣ እንቀበላለን። ችግር የለውም።
Okay።
እነ ሩቅ አሉ እነ ዛህሩ ስላሉ ጠይቅ።
ምንድን ነው? እሺ፣ አንደኛው ጥያቄ ቁርአን ላይ ያለ ጥያቄ ነው። አልኒሳ 34ኛ አያ ላይ ያለው እንዴት ነው የሚብራራው የሚል ጥያቄ ነው ያለኝ። ወንዶች በሴቶች ላይ ቋሚዎች አሳዳሪዎች ናቸው ይላል። ወንዶች ከገንዘቦቻቸው ለሴቶች በመስጠት ነው። አላህ ከፊላቸውን በከፊላቸው ላይ በማብለጡና ወንዶችን ከገንዘቦቻቸው ለሴቶቻቸው በመስጠታቸው ነው የሚለው ሀሳብ እሱን እስኪ አብራሩት፣ ስላልገባኝ ነው። ምክንያቱም እሱ ይሄ አልበቀራ 2:23 ላይ ያለው ሀሳብም ጋር አይ ጥያቄዎቹን እየያዛችሁ ሂዱና እንዳልደጋግም ከእሱ ጋር አብሮ ያለ ጥያቄ ነው።
ዛህሩ አለሽ? ችግር የለም። ችግር የለውም።
ሌላው እንደገና ምንድን ነው ሀዲስ ላይ ከዚሁ ጋር በተያያዘ ቡኻሪ ላይ አብዛኞቹ ሴቶች በጀሃነም ስለመሆናቸው ወይም የጀሃነም ስለመሆናቸው ነቢዩ መሐመድ ተናግረዋል ብሎ ሀዲሱ ዘግቧል። ጥያቄው እንትን ነው ይኸውልህ፣ በጣም ብዙ ስለሆነ ማለት ነው ከሴቶች ጋር
ተረድተናል፣ ጥያቄውን ተረድተናል። አሁን ደግሞ mute አድርገህ ታዳምጣለህ ማለት ነው። ከታች ኤልያስን ሳቡት። እሺ አንድ okay። የመጀመሪያው ጥያቄ ምንድን ነው? አንድ ድገምልኝ። ከዛ እየመለስን ተራ በተራ እንሄዳለን።
በቃ ከሴቶች ጋር በተያያዘ ያለው ነገር እንዴት ነው የሚሰጠው right ማለት ነው። ለምሳሌ ብዙ ነገር ማንሳት ይቻላል። ስለ ሀቂቃ ማንሳት ይቻላል።
No.
ስለ ምስክርነት።
No፣ አንድ verse ወይ ደግሞ አንድ ሐዲስ አንሳና ጠይቅ በዛ ላይ ያለህን ነገር። ከዛ mute አድርገህ ታዳምጣለህ። እሱ ሲመለስልህ ደግሞ እንደ ሁኔታው ታይቶ ሌላ ጥያቄ ትጨምራለህ።
ስለዚህ የጀመርነው የሱራ 4:34ን ነው። አልኒሳ 34 ላይ ያለውን እሱን ክፍል ነው የጀመርነው ማለት ነው።
Okay፣ እሱ ላይ ያለህ ጥያቄ ምንድን ነው?
ክፍሉ ወንዶች በሴቶች ላይ ቋሚዎች አንደኛ ወንዶች ቋሚ አሳዳሪ ናቸው ነው የሚለው። ወንድ እንዴት ቋሚ አሳዳሪ ሊሆን ቻለ? ሁለተኛው አላህ ከፊላቸውን በከፊላቸው ላይ በማብለጡ ነው ይላል። ስለዚህ ምክንያቱም የበለጡበትን ደግሞ ሲናገር እዛው ላይ ከገንዘቦቻቸው ለሴቶች በመስጠታቸው ነው። ስለዚህ ወንዱ ለሴቷ ገንዘብ በመስጠቱ ምክንያት ከሴቷ ብልጫ እንዳለው ይናገራል። ይሄ ትክክል ነው ወይ ነው? መልካሞቹ ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው። እነዚያንም ማመጻቸውን የምትፈሩትን፣ ልብ በል አሁን አላመጹም እነዚህ ሴቶች ገና ማመጻቸውን የምትፈሩትን፣ ቆይ እዛው 34 ላይ ነው።
መጀመሪያ ላይ ምዕራፍ 4 ቁጥር 34 ላይ ያለውን እሱን በደንብ ይመለስልህና ከዛ በኋላ እሱ ላይ ደግሞ ጥያቄ ካለ በደንብ ነው እኮ።
34 እኮ ነው እያነበብኩት ያለው።
ቆይ እንደዚህ ነው ጠይቅ አይደለም፣ አንድ ጥያቄ ጠይቀሃል።
አያውን አልጨረስነውም።
ሴቶች በወንድ ወንዶች በሴቶች ላይ ታላቅ የሆኑት ወይ በላይ የሆኑት በገንዘብ አይዛያ ቆይ
ጥያቄውን ልጨርሳ። እኔ እንደውም ጥሩ አይነት ማስታወሻ ላይ ይዤ ነበረ ፋሩቅ።
ላይ በላይ የሆኑት ገንዘብ ስለሚሰጡ ነው በደንብ ይብራራልህና ከዛ በኋላ እየቀጠልን አብረን አንድ በአንድ እናያቸዋለን። ቅድም የጠቀሳቻቸውን አንድ በአንድ እናያቸዋለን።
እኮ አንድ በአንድ ከሆነ አንዷን ክፍል ትለቅ ነው። አንዱም አላለቀም እኮ።
እኮ አልኩ ጠይቃል።
ጥያቄ
ምዕራፍ 4 ቁጥር 34 ላይ ይብራራል። አጠቃላይ ምዕራፍ 4 ቁጥር 34
ይኸውልህ እነዛ ማመጻቸውን የሚለውም ከዚህ ጋር አብሮ ያለ ነው። እነዚያም ማመጻቸውን የምትፈሩትን ገስጹ፣ ገስጿቸው፣ በመኝታ ተለዩዋቸው፣ ይሄ ሳካ ሳታደርሱ የሚለው የለም። እሱ ከዛ ምቷቸው የሚል ነው። ይሄን ጨምረህ ነው አንድ ክፍል የሚባለው ይሄ ነው።
እኮ ይብራራል። ምዕራፍ 4 ቁጥር 34
34 ላይ ያለው ማለት ነው። አዎ እሺ፣ ከዛ አዳምጣለሁ።
Okay እሺ። አይ ከመጀመሪያ ስንነሳ ግን ቆይ ሌሎቻችሁ ካላችሁ ዛህራ ወይ ሙጣፍ ወይ ወሬ የምትቀጥሉ ከሆነ ቀጥሉ፣ ችግር የለም። ከመቀጠል በፊት
ስለሚመለከት አንቺ መልሽው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
ሰላም አለይኩም። Okay፣ ቀጥል። ዛሩ ግን እኔ አጠር አጠር መጠን ያለ መልስ ልሰጠው ነበረ ኢሳያስ ጋር ይቅርታ ጋር እሺ፣ ዛሩ አንዴ ይቅርታ፣ አንቺ ስትገቢ እኔ ደግሞ የምመጣው ነገር ቅጣት ነው። እሺ ምን ይሁን? እሺ ቅጣት ነው። ምን ይሁን? ሁለት ሴቶች ሁለት ባልና ሚስቶች ቢጣሉ ከዛ አንደኛው የሌላኛውን ብልት ብትይዝ እጇ ይቆረጥ ይላል። ተስማማለህ? በዚህ የኛ ቅጣት ነው። ይሄን ተስማማለህ? ይሄን ቅጣት?
እሺ ጥያቄ ጠየቀኝ ከሆነ ኢብሮ ልመልስ። እሺ እኔ ጥያቄ ነበር። ጥያቄውን ትተህ ጥያቄ ከሆነ እኔ ልመልስ የጠየቀው።
ገባኝ። ቆይ ትመልሳለህ።
ቆይ አይደለም፣ አንዱን እድል ይኸውልህ፣ መልስ ከሆነ መልስ ነው መሆን ያለበት። ጥያቄ ከሆነ ጥያቄ ነው። እኔ ልመልስ። ጥያቄው ይቅር።
ቅጣት ነው። ጨርሰናል። እኛ ጋር
ምን አጥፍታ ነው የምትቀጣው? ምን አጥፍታ ነው የምትቀጣው?
ልመጣልህ
ምን አጠፋች?
ቆይ ልመጣልህ እኮ ነው።
ምንድን ነው እ?
አንዴ አንዴ ቆይ ልመጣልህ ነው እንዴ?
እኔ ስለጠየቀው ጥያቄ መልሳለሁ።
ምን ሆኖ ነው?
ኧረ ኢብሮ፣ አንደኛ አትቆጣ፣ አትቆጣ፣ አትቆጣ bro። ይኸውልህ ካልተመቸ ማስወጣት ትችላለህ። አትቆጣ። ጥያቄ ነው
እናስወጣለን።
እ?
አንተ እጁን ብት መልስ።
ፋሩቅ ወጥቷል። ሁሉም የኢብራሂምም እየተቆራረጠ ነው።
Okay.
ኧረ እኔ ምንም
እሺ ኢሳያስዬ ማለት ነው እኛ ጋር ምን መሰለህ፣ አንደኛ ትዳር ፈታ መጀመሪያው መልሱን ልመልስልህ ከዛ በኋላ ደግሞ ትዳር ታደርስ ምቷቸው ይላል ሐዲስ በቁርአን ቁርአን በሐዲስ ስለሚፈሰር ሐዲስ ላይ አለ። ስለዚህ ሳካ ሳታደርሱ የሚለው ጭማሪ ሳይሆን ሐዲስ ላይ አለ። لا ينطق عن الهوى ነቢዩ ሰለላሁ ዐለይሂ ወሰለም ከልብ ወለዳቸው አይናገሩም። አንድ ይሄ ነው። ሁለተኛ ደግሞ ትመጣና ምን አለ መሰለህ፣
አቤት አቤት።
እነዚህ ቆይ አይሰማም። በቃ ቀጥሉ።
አይ ቁርአን በሐዲስ ይፈሰራል ብለኸኛል።
በቃ ቆይ አንድ ጊዜ በቃ ጨርስ ነዋ። ከሰማኝ አንድ አዳምጠኝ እስክጨርስ ድረስ። ስለዚህ አሁን ምንድነው ሐዲስ ላይ አለ በስነ ስርዓት ማለት ነው። በሳካ ሳታ የሚለው የለም ብለህ መደምደም አትችልም። ስለዚህ አለ። ከዛ አሁን ሁለተኛ ላይ ስመጣ ትዳሩ ከሚፈርስ ምንድነው step ነው ያለው። ትዳሩን በአንድ ጊዜ ከሚያፈርስ መጀመሪያ ዝም ይላታል። ከዛ በኋላ ደግሞ ምን ያደርጋል? በአልጋ ይለያያታል። ከዛ ደግሞ የማያሳምም የሆነ ምት መምታትን ፈቅዷል እስልምና ማለት ነው። ያ ማለት በዱላ ድቧቸው ታዲያ ለምንድን ነው? አዎ ጥፋት ምንድነው? ጥፋት ያለባቸውን ሴቶች ነው ራሱ የሚለው። ስለዚህ አሁን ጥፋት ያለባቸውን ሴቶች ደግሞ
ኔትወርክ ኢብራሂም፣ ኔትወርክ እየተሰማ አይደለም።
ይሰማል።
ድምጽ እየተሰማ አይደለም።
ይሰማል። አሁን አይሰማም?
እየተቆራረጠ።
ቀጥሉ በቃ።
ካልተሰማ
አይዛ።
አቤት።
አይዛ፣ I think ሌላ ቦታ ላይም አሁን ለምሳሌ ቁርአን ላይ እንዲህ የሚል part አለ።
አቤት።
ሴቶች አላህ እንደምትገዙት ባሎቻችሁን ተገዙ የሚል part አለ እና ይህንን verse አይተው ታውቃለህ?
እኔ አሁን የጠየቅኩትን ክፍል ይሄኛውን ክፍል መልስ ስጠኝ ነው ያልኩት እኮ። ጥያቄ ላይ ሌላ ጥያቄ ለምንድን ነው?
ያ እንዴት ታየዋለህ? ያ ይሄ ቁርአን ላይ ያለ ጥቅስ በመሆኑ
ይሄኛው የቁርአን ክፍል ነው አይደለ እንዴ?
ያ መልስልሃለሁ። እሺ ቀጥል።
ስለዚህ ይሄኛው ወይ ተሽሯል ካልከኝ ተሽሯል ብለን እንያዘው። ከዛ ደግሞ ለምን እኮ ይሄኛው ክፍል ተሽሮ ከሆነ
ይሰማል? ቆይ እሺ፣ እኔ ልመልስልህ አንዴ።
እሺ ታች እኔ እኮ ምንም አላልኩም።
እሺ ቆይ አንዴ እንመልስልክና ከዛ በኋላ ትቀጥላለህ። አንተ አሁን ያነሳኸው ነገር الرجال قوامون على النساء ሲል ሴቶች በወንዶች ቋሚ፣ ወንዶች በሴቶች ቋሚዎች ናቸው ሲል ወንዶች እንዴት ነው በገንዘቦቻቸው ቋሚ የሚሆኑት የሚል የመጀመሪያ ጥያቄ ሲሆን፣ ሁለተኛ ጥያቄ ደግሞ እነዛ ማመጻቸውን የምትፈሯቸውን ይላል። ስለዚህ የምትፈሯቸውን ነው እንጂ ያመፁ አይደለም። ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ደግሞ ሳካ ሳታደርሱ የሚለው በቅንፍ ውስጥ ነው ያለው። ስለዚህ ይሄ ነገር እንዴት ነው ሳካ ሳታደርሱ ሳይሆን ምቷቸው፣ ደብድቧቸው የሚል ሀሳብ ነው ያለው ነው አደለ ሀሳብህ? እነዚህ ሶስት ጥያቄዎች ነው የጠየቀው።
በትክክል እህታችን። እንትን ሳካ የምትለውን ግን አሁንም ጥያቄን ላስተካክልና ሳካ ሳታደርሱ የሚለው እኔ አሁን ባለሁበት አካባቢ ሳካ ማለት የአካል ጉዳት የሚል ነው። አዎ፣ እኔ አሁን ወሎ አካባቢ ስላለሁኝ ይሄ ወሎ አካባቢ የምንጠቀምበት አማርኛ ነው። ስለዚህ ሳካ ሲል no፣ ሳካ ሳታደርስ ማለት በዚህ በእኛ በወሎኛ አማርኛ ሳካ ሳታደርስ ማለት አካሉን ሳታጎድል ማለት ነው። አካል ማጉደል ነው ሳካ።
ጉዳት ሳታደርስ ማለት ነው። ጉዳት ሳታደርስ ማለት ነው እኮ ሀዲስ ላይ ያለ እኮ ነው። ሀዲስ ላይ ያለ ነው። ገብቶሃል? ስለዚህ እዚህ ጋር በገንዘቦቻቸው እዚህ ጋር ቋሚዎች ናቸው አሳዳሪዎች ናቸው ሲባል ወንዶች ለሴቶች ገንዘብ ይሰጣሉ። ያ ማለት ምንድነው? ያስተዳድሯቸዋል፣ ይጠብቋቸዋል፣ እንደዚሁም ደግሞ ያበሏቸዋል፣ ያጠጧቸዋል ማለት ነው። ስለዚህ ይሄ የሴትን ልጅ ክብር ከፍ የሚያደርግ እንጂ ዝቅ የሚያደርግ አይደለም። የመጀመሪያው። ሁለተኛ ጥያቄ ይሄ ደግሞ ምንድን ነው? እነዛ ማመጻቸውን የምትፈሯቸውን ይላል። ስለዚህ እነዚህ ማመጻቸው የምትፈሩ የሚለው እንዴት ነው ሲባል ይሄ ነገር የት አለ? ወይም ደግሞ ማመጻቸውን አላመጹም ወይ ከተባለ አምፀዋል። የቁርአኑ አንቀጽን ራሱ እዛው ላይ አውዱ ላይ መመልከት ትችላለህ። ምክንያቱም የመጀመሪያ አላህ ሱብሓነሁ ወተዓላ ማመጻቸውን የምትፈሩትን ካለ በኋላ ገስጿቸዋል። የመጀመሪያ ግሰጻ የሚገባው እንግዲህ ዝም ብሎ አንድ ሰው ሳያጠፋ ግሰጻ አይገባውም፣ ይገሰጻል። ግሰጻ ማለት ምን ማለት ነው? ምክር ተይ፣ ይሄ ነገር ልክ አይደለም፣ ይሄ ነገር ትክክል አይደለም ብሎ ይመካከራሉ። የመጀመሪያ ይሄን ያደረገው። ከዛ በኋላ በመኝታ ተለያዩቸው። በመኝታ የምትለያየው ለምንድን ነው? በቃ በመካከላቸው ቅሬታ ሲኖር ይህን ነገር ቅሬታውን ለመፍታትና የእሷ ጥፋት እንዳለባትኝ ጥፋቷን ለማረም እንዲመቻት ወይም ደግሞ ጊዜ እንድትወስድ ጊዜ እንዲኖራት ነው። ሁለተኛው። ሶስተኛ ደግሞ አላህ ሱብሓነሁ ወተዓላ ምን አደረገ? ሳካ ሳታደርሱ ምቷቸው የሚለው ነው። አሁን እዚህ ጋር ሳካ ሳታደርሱ እኮ የሚለው የለም ብለሃል እና ሳካ ሳታደርሱ የሚለው ነገር ሐዲስ ላይ አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ መሰለህ? ፈድሪቡሁነ ደርበን ገይረ ሙበሪሕ አሉ። ያኔ ምቷቸው፣ ነገር ግን የማያሳምም የሆንም ምት። ይህንን ደግሞ ሙፈሲሮች ሲያብራሩ ምን አሉ? በሲዋክ እንደዚህ በጨርቅ ጥምዝዝ አድርጎ በጨርቅ ነገር ብቻ ሰውየው ወይም ደግሞ ባልየው መቆጣቱን ለማሳየት የሚገልጽ አመታት ነው እንጂ በፍጹም ምት የሚባለውን ነገር ይሄ መደብደብ ምናምን እንዳልሆነ የአላህ መልእክተኛም እንደገለጹት አይቻልም የሚል ነው ማለት ነው። ስለዚህ ማመጻቸውን የምትፈሩት የሚለው ራሱ ሴት ልጅ ካመፀች ወይም ደግሞ መጥፎ ነገር ከሰራች ብሎ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ተናግረዋል። ሲቀጥል ደግሞ ከዛው ቀጥሎ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሐዲስ ላይ ምን ይላሉ መሰለህ? ላ ተድሪቡ ኢማ አላህ ይላሉ። የአላህን ሴት ባሮች በፍጹም እንዳትመቷቸው አሉ የአላህ መልእክተኛ ዓለይሂ ሰላቱ ሰላም። መምታት የሚባለው ነገር ትልቅ ወንጀል ነው። እንደውም አንድ ጊዜ ሰሃባዎች ሚስቶቻቸውን የመቱ ሰሃባዎች ምናምን አግኝተው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያኔ መጥተው اشتكت አንዲት መጥታ ያኔ ስሞታ ቀረበች። ከዛ በኋላ የአላህ መልእክተኛ ዓለይሂ ሰላቱ أولئك ليسوا خياركم ከእናንተ የተመረጡት አይደሉም እነሱ ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም መልሰዋል። የተመረጡ ሰዎች አይደለም። ሚስትን የሚመታ ሰው በጣም ይሄ ትልቅ ወንጀል ነው። እንደውም ትክክል ያልሆነ ነገር እንደሆነ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ተናግረዋል። እንደገና ይሄ ምት የሚባለውን ነገር ራሱ ከልክለዋል። Still የአላህ መልእክተኛ ዓለይሂ ሰላቱ ሰላም መምታት አይደለም ይሄ still ሚስጥር ምናምን አውርተው ወይም ደግሞ ከቤት አጋጣሚ ሆነ እንኳን ተጋጭተው ከሰው ፊት ለፊት ራሱ እሷን ዝቅ ማድረግ ማንቋሸሽ ራሱ አይፈቀድለትም። ወይም ደግሞ ማኩረፍ still አይፈቀድለትም። አኩርፎ እንኳን ቢሆን ቤት ውስጥ ሆኖ እንዳስተካክላት ነው። ከሰው ፊት ራሱ ፊቱን አጥቁሮ እሷን እንዳይጎዳት ነው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያዘዙ። እና አሁን አንተ ያነሳኸው የቁርአን አንቀጽ እንደውም ሴት ልጅ ከፍ የሚያደርግ እንጂ በፍጹም ዝቅ የሚያደርግም ሆነ የሚያንቋሽሽም ሆነ በፍጹም አይደለም ነው። አሁን ከ Bible አንጻር ልሰጥህ ነበር እኔ ደብድቡ የሚላል ወንድ ራሱ የተፈጠረው ለዛ እንደሆነ እኔ ያሳያሉ ከፈለክ ማለት ነው። ወንድ ልጅ ራሱ የተፈጠረው
እስካሁን የ Bible እየጠየቅን ስለዋልን እኔ አሁን ጥያቄውን እኔ አንድ ጥያቄ ነው የጠየኩት፣ በሴቶች ዙሪያ ያለ ጥያቄ ነው።
እዚህ ላይ ጥያቄ እንትን አለ።
አልጨረስሽውም እኮ እህታችን።
ቆይ ቆይ አንዴ ዛሩ ጀዛኪላ ኢሳያስዬ ዛሩ በአግባቡ መልሳለች። ቤቱ የንጽጽር ቤት ነው እና ሴት ልጅ የባሏን ለማገዝ እንደዚህ ብትይዝና ከዛ በኋላ የሌላ ሰውን ብልት ማለት ነው። ምን ይላል ዘዳግም 25 ላይ? ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን የሚመታውን ሰው እጅ ታድነው ዘንድ ብትቀርብ እጇንም ዘርግታ ብልቱን ብትይዝ እጇን ቁረጥ ይላል። የትኛው ቅጣት ይበልጣል?
Okay።
እጇን መቁረጥ ነው የሚሻለው ወይስ ሳታሳምም?
ቆይ።
ቆይ መልስልኝ።
ጥያቄ እኔን አልጨረስኩም፣ ግን መልስ ልመልስልህ ለዚህ ማለት ነው።
መጀመሪያ መልስ።
ለዚህ መልስ ልስጥህ እኔ።
መልስልኝ፣ መልስልኝ፣ መልስልኝ።
መልስ ልስጥህ።
የትኛው ይበልጣል? ጥያቄ የምመልስልኝ እጅ ቆይ አንዴ እጅ መቅረጥ ጥያቄን የምመልስልኝ ስጠይቅህ እኮ ነው።
ቆይ። ይኸውልህ ፈጽሞ ይሄ
ቆይ አንዴ ጥያቄን የምትመልስልኝ ስጠይቅህ ነው። ጥያቄን አልጠየቅኩም። ጥያቄ እጅ መቁረጥ ነው የሚሻለው ወይስ ሳታሳምሙ ምቷቸው የሚለው ነው?
እኮ ሰማሁኝ እኮ፣ ሰምቼ እኮ ነው ልመልስ ያልኩት።
መልስልኝ። እሺ፣ ይሄንን ነው የተሻለው የትኛው ነው በለኝ። አዎ።
የተሻለው የትኛው ነው? መቁረጥ ነው፣ እጁን መቁረጥ ነው ወይስ ሳካ ሳታደርሱ or ምቷቸው የሚለው ነው?
አዎ፣ አጭር መልስ ይሄኛው ይሻላል በለኝ። ይሄኛው ይሻላል በለኝ። አጭር መልስ።
ስለዚህ ይሄኛው
አጭር መልስ ነው የምፈልገው። ይሄኛው ይሻላል ያኛው በለኝ። አጭር መልስ።
እንዴ እጅ መቁረጥ እኮ በጣም ከፍተኛ ጉዳት ነው።
እናመሰግናለን። በቃ ጨርሻለሁ። አሁን ቀጥል። ጥያቄ ነው።
ጥያቄ ሳይሆን ጠይቀሃል እኮ፣ ጠይቀህ መልስ ማዳመጥም አለብህ እኮ።
ጨርስ።
ይሄኛው ያስቀመጥከው ክፍል ምንድን ነው? የብሉይ ኪዳን ሕግ ነው። ያ ፈጽሞ በአሁን በእኛ
እግዚአብሔር ተሳስቶ ነበረ። ያኔ እግዚአብሔር ተሳስቶ ነበር።
ይኸውልህ አዳምጠኛ።
እግዚአብሔር ተሳስቶ ነበር። ቆይ ቆይ፣ እግዚአብሔር ተሳስቶ ነበር ወይ?
ኧረ አዳምጠኝ፣
ያን ህግ ሲያወጣ መልስልኝ።
አዳምጠኝ፣ አዳምጠኝ።
እግዚአብሔር ተሳስቶ ነበር? እግዚአብሔር ተሳስቶ ነበር ወይ?
ህጎች
መልስ። እኔ መልስ እንደዚህ እግዚአብሔር ተሳስቶ ነበር ወይ?
ተፈጽሟል።
ህግ ሲያወጣ፣ ይሄን ህግ ሲያወጣ ተሳስቶ ነበር ወይ?
ህግ ተፈጽሟል፣ ተፈጽሟል፣ ተሰርቶ አለቀ።
እግዚአብሔር ተሳስቶ ነበር ወይ ያኔ?
ገብተዋል። ተፈጽሟል ነው። ይሄ አንደኛ ለእኛ የተሰጠ ህግ አይደለም።
እግዚአብሔር
ይኸውልህ እግዚአብሔር ተሳስቶ ማያውቅም።
ተሳስቶ ነበር።
ይሄ ለአይሁድ የተሰጠ ህግ ነው።
በቃ እናመሰግናለን።
አንድ በግልጽ አስቀምጦታል።
በቃ አለቀ፣ አለቀ። ጥያቄ ላይ ገባ። በቃ ያኔ ትክክል ነበር።
ኦሪት ይኸውልህ አምስቱ ኧረ bro ተረጋጋ እንጂ።
ገባኝ እኮ እኔ አሁን ይኸውልህ
ቅድም ጥሩ መንፈስ ላይ ነበራችሁ ስለ ክርስትና ስትጠይቁ።
ያኔ ትክክል ነበር።
ይኸውልህ ስለ ክርስትና ስትጠይቁ በጣም በተረጋጋ መንፈስ ላይ ነበራችሁ። አሁን ምን ነው መንፈሳችሁ ተረበሸ?
እንትን ነዋ፣ ስለ እጅ መቁረጥ ይከብዳል እና ለዛ ነው የተረበሸው።
አይደለም። ቅድም እኮ ይኸውልህ የዳንኤልን መጽሐፍ ትንቢተ ዳንኤልን በጣም በረጅሙ እየተናገራችሁ በጣም ትልቅ ማብራሪያ እየተሰጠ ምናምን ነው የነበረው።
እጅ መቁረጥ ይከብዳል። አልነበርኩም።
አሁን ለምን ትዕግስት አጣህ
ኢሳያስ አልነበርኩም።
እንዴ? ስለዚህ ይኸውልህ አምስቱ መጽሐፍት የኦሪት የህግ መጽሐፎች ወይም እናንተ ተውራት የሚባሉት አምስቱ የህግ መጽሐፎች ለአይሁድ እንደተሰጡ በግልጽ እናንተም የምታምኑት ጉዳይ ነው። ስለዚህ ይሄ በወቅቱ ለአይሁድ የተሰጠ ህግ እንጂ አሁን በአዲስ ኪዳን ላይ ሆነን የሚሰራ ህግ አይደለም ነው፣ የሚሰራ ህግ አይደለም።
ይሄማ አይደለም የመጽሐፍ ምክንያቱም አይደለም አይደለም አይደለም። ያኔ እግዚአብሔር ተሳስቶ ነበር። ያኔ እግዚአብሔር ተሳስቷል ወይስ
ለአይሁድ የተሰጣቸው ህግ ነው። እኛ እኮ ሲጀመር እኛ አህዛቦች ነን።
ለአይሁድ ትክክለኛ ህግ ነው ያኔ?
ይኸውልህ አሁን ማንነትን ካለማወቅ የሚመጣ ጥያቄ ነው።
ገባኝ።
እኛ ምንድን ነን? እኔ እናንተ እኮ አህዛቦች ነን። መጽሐፍ ቅዱስ እንደሚለው አሁን መጽሐፍ ቅዱስን አምነህ ጥያቄ እየጠየቀኝ ስላለ ቆይ እንጂ ኢብሮዬ ቅድም በጣም እንትን በትህትና እያወራኸኝ ነበር።
ያኔ እግዚአብሔር ያኔ እግዚአብሔር እሺ ጨርስ ጨርስ፣ ችግር የለውም ጨርሰህ ድጋሚ እጠይቃለሁ። ቀጥል፣ እሺ ጨርስ።
ይኸውልህ እኔም አንተም መጽሐፍ እንደሚናገረው ከዛች እስራኤል ከምትባለው ሀገር ውጭ ያለው ህዝብ በሙሉ አህዛብ ተብሎ ሲጠራ የነበረ ህዝብ እንደነበረ መጽሐፍ ቅዱስ በደንብ ይናገራል። ስለዚህ እኛ አህዛቦች ነን። ይሄ ህግ ደግሞ ለአህዛብ አልተሰጠም። የተሰጠው ለማን ነው? የቃል ኪዳን ልጆች ለተባሉት ለአይሁዶች ነው። እግዚአብሔር ቀጥታ በሙሴ በኩል የሰጣቸው ህጉን ማለት ነው። ስለዚህ ክርስቶስ ቆይ
እኮ እነሱ ሰዎች አይደሉ? አቡ እነሱ ሰዎች አይደሉ?
ለአይሁድ የተሰጠውን ህግ ተቀብዬ እኔ ልጠየቅበት ብለህ ነው ካልክ አንተ ተጠየቅበት፣ እኔ አልጠየቅበትም።
እኔ ስለ ሰው ስለ መብት ነው የማወራው። ስለ መብት ነው የማወራው።
አዎ፣ ስለዚህ ለአይሁድ የተሰጠው ህግ ለእኛ አይሰራም።
እግዚአብሔር ስለሚያወጣው መብት።
ወደ 600 ምናምን 623 ህጎች አሉ እንዴ!
እኔ ስለ አይሁድ አላልኩም። እኔ የእግዚአብሔር ህግ ነው።
ቅድም በጣም እኮ ጥልቅ እና ፋሩቅም አንተም እኮ በጣም ጥልቅ ነገር ስትረዱ ነበር።
ትክክል ነው።
አሁን ምን ነው እዚህ ቅርብ ነገር ላይ እንትን አላችሁ ቀረባችሁ? አይ እኔ በጣም በልበ ሰፊነት ነው። በጣም ተመችቶኛል። ቤቱ በጣም ነፃነት ያለው ቤት ነው።
ኢሳያስ
በጣም ደስ በሚል ሁኔታ ነው ያወያያችሁት። እወድሃለሁ ኢብሮዬ፣ ወንድሞቼ ሁላችሁንም።
ኢሳያስ አንዴ እቺንማ ሳስጨርሰኝ ኧረ ቆይ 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 እንዴ ኢሳያስ ቆይ ቆይ ቆይ
By the way እኔ ለምን መሰለክ እኔ ሙስሊም ወንድሞች እህቶች ቤተሰብ ነው።
ኢሳያስ ቆይ
እኔ የአባቴ ግማሽ ቤተሰብ ሙስሊም ናቸው።
እባክህ እባክህ እኔም ግማሽ ቤተሰብ ክርስቲያን ነው።
እውነታውን እና በቃ ስለዚህ እኛ እንትን ያልን ሰዎች ነን። ይሄን ያክል ብዙ
አሳዝነኝ ማለት ሄዳት ሞክር። ቆይ አሳዝነኝ ልትሄድ አትሞክር። ቆይ አንዴ ጥያቄን በአግባቡ እግዚአብሔር ነው አይደል?
አይ reality ውን ነው።
ይሄን ያኔ ኧረ ቆይ ተው ተው።
ታውቃለህ እንጂ ወሎ አካባቢ እኮ እንደዛ ነው።
ኧረ እባክህ፣ ኧረ ኢሳያስ እባክህ ይሄን ህግ ያወጣው ማን ነበር?
የትኛውን?
የህጉ ባለቤት ማን ነበረ? እጁን ቁረጥ የሚለው
ይኸውልህ ህግ ለተለያየ አካላት የሚሰጥ ህግ አለ።
ማን ነው ባለቤቱ ነው ጥያቄ።
ፈጣሪ ነው፣ ፈጣሪ ነው፣ እግዚአብሔር ነው፣ ፈጣሪ ነው ህጉን።
ፈጣሪ
ምንም እንኳ ሙሴ ቢጽፈው ሙሴ ግን ከእግዚአብሔር ነው ሀሳቡን የተቀበለው።
ራስ ምታት ለምን ትሆናለህ? አንድ ጊዜ ቆይ አዳምጠኝ። ይኸውልህ ይህንን እግዚአብሔር እጃቸውን ሴቶችን ቁረጡ የሚለውን ካወጣ፣ አላህ ደግሞ ጉዳት ሳታደርሱ ምቷቸው የሚለውን ካወጣ፣ ሁለቱንም ያወጣው አንዱ አምላክ ከሆነ አንተ ጋር ያለውን አንተ ባስ ያለውን ነገር ትተህ እዚህ ጋር ያለውን ነገር መጠየቅ fair አይደለም። ምክንያቱም እግዚአብሔር ተሳስቷል ብለህ አታምንም። ገብቶሃል? ስለዚህ አሁን እጅ ቁረጥ ብሎ literally የሚናገረውን ይዘህ ይህንን የማውራት መብት የለህም ነው ኢሳያስ። እሺ አሁን ወደ ሌላ ጥያቄ
ልዩነቱን ላሳየህ። ልዩነቱን ደግሞ እሺ bro፣ እሺ ተናገርክ አይደለ? ልዩነቱን ልንገርህ ደግሞ ይሄኛው እኛ ጋር አሁን currently አሁን apply የሚያደርግ ህግ አይደለም ነው።
እሺ ንገረኝ። ወይ ኤልያስ ወይ ኑቃፍ ቀጥሉ፣ እኔ ልብላበት።
ለምን ኢብሮ ገብቶሃል? አሁን ላይ ይሄኛው ህግ እኛ ጋር apply አያረግም ነው። ያኛው ህግ ግን እናንተ ጋር አሁን apply ያደርጋል። ገብቶሃል? እኔ አሁን ስላለችው ሴት ነው እኮ አሁን ያለችው ሴት እንዳትደበደብ ነው እየተናገርኩ ያለሁት።
ኢየሱስ ክርስቶስ ህግና ነቢያትን ልሽር አልመጣሁም ብሏል አይደለ? ኢሳያስ
እኛ ጋር ያኛው ህግ አይሰራም።
No ህግና ነቢያትን ለመሻር አልመጣሁም ብሏል አይደል?
አሁን apply አያረግም።
ኢየሱስ
ለመሻር አልተሻረም።
ለመሻር አልመጣሁም። ህግና ነቢያትን ለመሻር እሱ አይሰራም እያልክ እኮ ነው አሁን አንተ።
እኔ እኮ ተሻረ አላልኩኝም። አልሰማኸኝም። ይኸውልህ ተፈጸመ።
Okay አሁን ላይ አይሰራም እያልክ እኮ ነው።
ገብቶሃል? አንድ ቀላል ምሳሌ ልስጥህ ወንድማችን።
ልፈጽም ነው የመጣሁት ይላል።
Okay ቆይ ማን ነው? እሺ እንትን ነው። እሺ ይኸውልህ ወንድማችን አሁን አንድ ቀለል ያለ ምሳሌ ልስጥህ። ለምሳሌ ቀለል
No አሁን አንተ ያልከውን ቆይ መጀመሪያ መልስልኛ።
እኔ አላልኩኝም ተሽሯል አላልኩኝም፣ ተፈጽሟል ነው ያልኩት። መጀመሪያ ቃሎቹን ያዝ።
መፈጸሙን አሳየኝ። እሺ ተፈጽሞ አሁን ላይ እንደማይሰራ አሳየኝ በመረጃ።
Okay ሲፈጸም አሁን ላይ በምን ተፈጸመ መሰለህ? በጣም ጥሩ። አሁን
አሁን ላይ ይሄ ህግ ይሄ ህግ እንደማይሰራ በመረጃ አሳየኝ።
ወንድምህን ይኸውልህ አሁን እጅ መቁረጥ እጅ መቁረጥ ይቅርና አሁን ወንድምህን መሳደብ ራሱ ኃጢአት እንደሆነ ተጽፏል።
No አይደለም። አሁን ይሄ ህግ አንዲት ሚስት ባሏን ለማገዝ ብላ የሌላውን ሰውዬ መራቢያ አካል ብትይዘው እጇን ቁረጣት የሚለው ህግ አሁን ላይ አይሰራም፣ አገልግሎቱ አብቅቷል የሚል መረጃ ስጠኝ። ያለበለዚያ ኢየሱስ ክርስቶስ በአዲስ ኪዳን እንደተናገረው ከሆነ እኔ ህግና ነቢያትን ልሽር አልመጣሁም ልፈጽም እንጂ ይላል። So እነዛ ህግና ህግጋቶች ብሉይ ኪዳን ላይ ያሉት ይፈጸማሉ እንጂ never መቼም ቢሆን ሊሻሩ አይችልም፣ ወይም ደግሞ አገልግሎታቸው ሊያበቃ አይችልም። ያን ነው የሚያመላክተው። ስለዚህ አንተ ምን ታደርግልኛለህ ኢሳያስዬ? ይሄ ህግ ለመሻሩ ወይ ከ church father ኦች ማብራሪያ ወይ ከአንድምታ ትርጓሜ አሳየኝ። ይሄ ህግ አሁን ላይ አይሰራም የሚል ማለት ነው።
ይኸውልህ አሁንም ቢሆን ተሽሯል የሚለውን ቃል ለምን እንደፈለግከው አላውቅም። ተሽሯል ሳይሆን ተፈጽሟል ነው የሚባለው። ተሽሯል የሚል ነገር የለም ብያለሁ። ተፈጽሟል። ለምሳሌ በብሉይ ኪዳን ስትመለከት ምንድን ነው የነበረው?
ቆይ ቆይ ኢሳያስ፣ ትንቢት ነው ይሄ።
ቆይ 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 እንጂ ኧረ ቆይ እንጂ አፌ ላይ ቆምክብኝ እኮ።
ቆይ ቆይ፣ ትንቢት ነው በመጀመሪያ ቆይ ትንቢት ነው የሚፈጸመው አይደለ?
ይኸውልህ ቆይ እንጂ
ህግ ከተፈጸመ በኋላ ይላል እንዴ?
አይደለም። ይኸውልህ በዛን ጊዜ ሲከናወኑ የነበሩ ነገሮች ሁሉ ነው የምልህ። ለምሳሌ ኃጢአትን በደልን የማስተስረይ ስርዓት ማለት ነው። ይሄ እኮ ትንቢት አይደለም። በሰዓቱ ኃጢአትን በደልን ለማስተስረይ የበግ የጥቦትና የጥጃ ወይም ደግሞ የሌላ የፍየልም የሌላም እንስሳ በማረድ ደሙን በማፍሰስ፣ ምክንያቱም ዕብራውያን 9:22 ላይ ደም ሳይፈስ ስርየት የለም ስለሚል በዛ መሰረት የኃጢአት ስርየት ይደረግ ነበረ። ያ ስርየት ግን ምን ሆነ? ተሻረ እንዴ? አልተሻረም እኮ። ምን ሆነ? ተፈጸመ። የት ላይ ተፈጸመ? ክርስቶስ በመስቀል ላይ ሲሰቀል መጨረሻ ላይ የተናገራት ቃል ምንድን ነው? ተፈጸመ ብሎ ተናገረ። ምንድን ነው የተፈጸመው? ያኛው በከብቶችና በምናምን ደም ሲደረግ የነበረው ስርዓት በክርስቶስ ደም ተቀየረ። ያ ለአንዴና ለመጨረሻ ጊዜ የሰዎችን በደልና ኃጢአት ይዞ ወደ አረገ ማለት ነው። መስዋዕት ሆኖ ቀረበ ነው። ስለዚህ ያኛው የብሉይ ኪዳኑ በዚህኛው ምን አደረገ? ተፈጸመ ነው። ስለዚህ ሁሉም ህጎች የሙሴ ህጎች በሙሉ በሐዲስ ኪዳን ህጎች ተፈጽመዋል ነው።
ዘጸአት ላይ ላወጣልህ እኮ እችላለሁ። እነዛ ይገደል ትገደል ምናምን ትወገድ ከእስራኤል ከወገኗ ከነፍሷ ተለይታ ትጥፋ የሚለው ሕግ በሙሉ እንደዚህ እንደተባለ ሰምታችኋል። ነገር ግን አለ በቃ ወደ በዛን ጊዜ ሙሴ የሚለው ዝሙት ሰራ ብሎ ሙሴ የሚናገረው የትኛውን ነው? ወንድና ሴቱ አልጋ ላይ ተኝተው መርፌና ክር ሆነው ሲገኙ፣ መርፌና ክር ሆነው ሲገኙ ዝሙት ተሰራ ይላል ሙሴ።
አንዴ ገብቶኛል።
ኢየሱስ ደግሞ ምን አለ? ቆይ ኢየሱስ ምን አለ ደግሞ?
አንዴ
ሙሴ
እንዳንተ አባባል ከሆነ አሁን ይህ ህግ የእጅ ቆረጣው ህግ already ስለተፈጸመ በአዲስ ኪዳን አገልግሎቱ አብቅቷል ነው እያልክኝ ያለው?
ይኸውልህ አይደለም እጅ መቁረጥ። አሁን ይኸውልህ ወንድ
ቆይ እንደዛ ነው እያልክኝ ያለው?
ይኸውልህ በበደል ፈንታ በደልን አትመልሱ።
ቆይ እንደዛ ነው ወይ እያልክኝ ያለው? መልስልኛ በቀጥታ።
ምን?
እንደዛ ነው እያልክ ያለው? አሁን ይህ ህግ አይሰራም በአዲስ ኪዳን?
ምን እጅ መቁረጥ?
ሚስት
ኧረ እጅ መቁረጥ የሚባል የለም።
አሁን የለም፣ አይሰራ፣ ይሄ ህግ አይሰራም አሁን ላይ።
የለም፣ እጅ መቁረጥ
No way። ያ ቅድም የተነበበልህ verse አለ አይደለ?
የትኛው?
አንዲት ሚስት ባሏን ለማገዝ ብላ የሌላውን አካል ብትይዝ እጇን ይቁረጥ የሚለው ማለት ነው።
እኮ ገባኝ። አዎ።
አይሰራም አይደል?
አንድ አይዛ የጠቀስከው ጥቅስ ላይ የአሁኑ ሀሳብ ላይ ማለት ነው። ኢብኑ ቃፍ ምን እናደርጋለን መሰለ፣ ከእሱ ጋር እንደዚህ ከምንከራከር ችግር የለውም እንሰጣለን። እሺ ተሽሯል እንበልና ግን ይሄን
ተሽሯል አላልኩም። በጌታ እንዴት ነው የምታዳምጡት?
ቆይ ቆይ አይሻልም። አሁን ችግር የለውም መሻር የሚለውን ምን ማለት ነው? አሁን ላይ ይሄ ህግ apply አይደረግም።
አናስ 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 አናስ
ያ ቆይ ቆይ ችግር የለውም አይዛ አዳምጥ። Apply አይደረግም። ቆይ ችግር የለውም።
የቀድሞ ጳውሎስ
አንዴ ዛሩ ያ ጳውሎስ ብሏል ራሱ።
ግን fair አይደለም። የኔን ጥያቄ አቋርጣችሁ እናንተ እኔን በጥያቄ መገተር ተገቢ ነው?
አይዛ አይዛ ችግር የለውም። ቆይ አንዴ ምንድነው ሀሳቡ መሰለ ተሽሯል or ደግሞ ይሄ ህግ አሁን ላይ apply አይደረግም እንበል። ሰጠው ያንን ሰጠን even ከማቴዎስ እና ከኢየሱስ ጋር ብትጋጭም ሰጠንህና እንደዛው ጥያቄው ምንድን ነው? At one time, once upon a time የሆነ ጊዜ ላይ ይሄን ህግ ማን ያወጣው? ይሄን ህግ ማን ያወጣው?
ህጉን እግዚአብሔር ነው ያወጣው።
እግዚአብሔር ነው ያወጣው። እግዚአብሔር ይሄን ህግ ሲያወጣ immoral ነበር ወይ?
Okay፣ እኛ ምንድን ነው መሰለህ ሁሉም authority የአምላክ ነው ብለን ነው የምናምነው። ገብተዋል። እግዚአብሔር ይገላል፣ ያነሳል፣ ይጥላል። ስለዚህ ሁሉ authority ዎች በሙሉ ስልጣን የመጨረሻው ባለስልጣን እሱ ነው ብለን ነው የምናምነው። ገብተዋል።
Yeah፣ ስለዚህ አንተ አሁን እግዚአብሔር ነው አምነሃል። እግዚአብሔር ማለትም ኢየሱስ ክርስቶስ እግዚአብሔር ነው ብለህ ስለምታምን ኢየሱስ ክርስቶስ ቆይ አንዴ አንዴ አስጨርሰኝ።
ለምሳሌ ምን ይላል መሰለህ ሲናገር ኦሪት ላይ እዛው ያዕቆብን ወደድኩ ኤሳውን ጠላሁ ይላል አይደል?
ቆይ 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 አይዛ አይዛ አንዴ አንዴ አይዛ እሱ ሌላ ሀሳብ ነው።
እሺ እዚህ ላይ አሁን ምን ልትለው ነው አንተ?
ጥያቄ እዚህ ጋር ነው ያለው። ኢየሱስ once በእናንተ እምነት አምላክ ነው ብላችሁ ነው የምታምኑት፣ እግዚአብሔር ነው እና ኢየሱስ ክርስቶስ which is part of ብሉይ ኪዳንን የሆነ part ን እንኳን ብንል reveal ያደረገው እሱ ነው እና ብሉይ ኪዳን ላይ ሴት ልጅ የአንድን ወንድ ባሏን ለማገዝ፣ ባሏን ከባሏ ጋር የሚጣላ ወንድ ባሏን ለማገዝ ብላ እንትን ብልቱን ብትይዘው እጇን ቁረጥ ይላል። ይሄን ህግ ኢየሱስ ክርስቶስ ነው ያወጣው ወይ? ይሄስ ህግ ይሄ immoral ነው or አይደለም ነው ጥያቄው። This clear።
አረ ፎቶአችሁ ግን ተመቸኝ። አይ
Yeah፣ ጥያቄው መልሰን።
ቀልድ ጀምራችኋል። ማን ነው? ኢብራሂም ነው? አይ ኢብራሂም፣ አረ ኢብራሂም ተው። ስለዚህ ይኸውልህ የመጀመሪያውንም ህግ ያወጣው እግዚአብሔር ነው። ሁለተኛውንም ህግ የሰጠው እግዚአብሔር ነው። የሁሉም በመጽሐፍ ቅዱሳችን ያሉ ህጎች ሰጪ እግዚአብሔር ነው። ነገር ግን ለምሳሌ በብሉይ ኪዳን ህግ ሲሰጥ ገብቶሃል አይደል? አንድ ቃል ሲሰጥ ለነቢያቶችም ይሁን በወቅቱ ለነበሩ ሐዋርያትም ይሁን አንድ ቃል ሲሰጥ ገብቶሃል፣ በወቅቱ የነበሩትን ህዝቦች manner አንደኛ consider ያደረገ ነው። Consider ያደረገ
እሱ አይደለም ጥያቄ። ሴት ልጅን እጅ መቁረጥ ሞራል ነው immoral ነው? ሞራል ነው።
ቆየኝ።
የሴት ልጅ ህጉ ላይ ነው አሁን የምናወራው።
ስለዚህ
ህጉ ላይ የሴት ልጅን እጅ መቁረጥ ትክክል ነው አይደለም?
ገብቶሃል። በዛኔ እነሱ ይኸውልህ ጥርስ በጥርስ ይላል እኮ አይደለ እንደ ይሄ ምን ይገርምሃል? ጥርስ ለምሳሌ አንተ አሁን የሆነ ሰው ጥርስ ብታወልቅ ህጉ ህጉ የሚፈርድብህ ምንድን ነው?
ይሄ ምሳሌ ይሄ ምሳሌ
ጥርስ ይወድቃል ነው።
ያ fair የሆነ ህግ ነው ብዬ አምናለሁ። ቆይ፣ ያ fair የሆነ ህግ ነው ብዬ አምናለሁ። ይሄ ግን fair ነው ወይ?
ምኑ ነው Fair? Fair አይደለም ይሄ።
Fair እንዴት እንደሆነ ታውቃለህ?
እሺ፣ ይሄ ሁሉ ግን አሁን በእኛ ይኸውልህ ይሄ ህግ ሁሉ ተፈጽሟል።
አንድ ሰው አንድ ሰው ቆይ ቆይ አዳምጥ አንዴ።
አሁን ከዚህ ሁሉ እኛ ነፃ የወጣን ሰዎች ነን።
አዳምጥ። ስለመፈጸሙ ችግር የለብኝም። ስለመፈጸም ቆይ ቆይ፣ ተፈጸመ ያልከው ላይ ችግር የለብንም።
አሁን ከዚህ ህግ ነፃ ወጥተናል ነው።
ተስማምተናል። ቆይ ኢሳያስ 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 አንዴ አዳምጥ።
እኔ ግን አሁን የጠየኳችሁ ያለ የምትጠቀሙበትን ህግ ነው። አሁን Practically active የሆነ ህግ ነው እየጠየቅኩ ያለሁት።
ኢሳያስ ኢሳያስ ኧረ እባክህ አዳምጥ፣ እባክህ እባክህ ወገናችን እባክህ አዳምጥ፣ ጥያቄውን አዳምጥ እባክህ።
አይገናኝም።
ሴት ልጅን እጅ መቁረጥ ሞራል ነው or immoral የሆነ ነገር ነው?
ሞራል ነው immoral ነው ፈጣሪ ነው መልሱን የሚሰጠው። እኔ መልስ ልሰጥህ አልችልም።
ያ ስለዚህ ሞራል ነው ብለህ ትስማማለህ ማለት ነው ሴት ልጅን እጅ መቁረጥ።
እኔ ሞራል ነውም immoral ነውም አልልህም፣ ግን በወቅቱ የነበረው ህግ ነው ነው።
አንተ ብትሆን በዛ በወቅት ቆይ አንተ በዛ ወቅት ብትሆን የሚስትህን እጅ ትቆርጣለህ?
ገብቶሃል አይደል? በወቅቱ አዎ ትክክል ነው ልል እችል ይሆን ነበር በወቅቱ።
ትቆርጣለህ የሚስትህን እጅ?
ምክንያቱም በዛ አዎ ያለው ማህበረሰብ በዛ አስተሳሰብ ስር ነው ያለው። በወቅቱ ያለው አስተሳሰብ በቃ የአስተሳሰቡ እድገት እዛ ላይ ነው የደረሰው። ስለዚህ ማህበረሰቡም ይሄን ነገር accept አድርጎ ተቀብሎታል እኮ።
ቆይ ቆይ ቆይ፣ የፈጣሪ ህግ በሰዎች አስተሳሰብ
ለምሳሌ ሰው የገደለ ሰው ይገደል ሲባል እኮ ተቀብሎት እኮ ነው ሞራል እንጂ ትክክል ስለሆነ እኮ አይደለም።
ቆይ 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 አንዴ አይደለም የፈጣሪ ህግ በሰዎች ሀሳብ የተገደበ ነው ማለት ነው። እንዳንተ አባባል
ኢብኑ አስመስክረው መጀመሪያ ይመስክርልን እንደሚቆርጥና እንደማይቆርጥ የሚስትን እጅ።
እንዳንተ አባባል ማለት ነው።
ምን እንደሚቆርጥ? ኧረ ኢብሮ ኢብሮ በቃ እኔ ተመችተኛል።
ቆይ ቆይ ቆይ
ራስ እዚህ ብንገናኝ ጓደኛ እንሆን ነበር። ማኪያቶ ምናምን ጋብዝ ነበር።
ሰይፍ አባቴ ይዘህ መሰየፍ ነው በቃ። እኛ እንመታለን፣ አንተ ትሰይፋለህ። ይመቸኛል።
ምን ሆነ? ኧረ የለም ቀረ እኮ ሆነ አልኩህ ኢብሮ።
አንተ እጅ ትሰይፋለህ።
ይኸውልህ ቀልዱን ተወውና ማለት ነው ቀርቷል። አሁን ተፈጸመ።
ኢሳያስዬ ኢሳያስዬ፣ ይኸውልህ እኛ ሙስሊሞች ሴት ልጅ ያለ አግባብ አንመታም።
ወይ
የመጀመሪያ ነገር ስንመታም ምክንያታዊ ሆነ
ወይኔ መች አስቀጠልከኝ፣ መች አስቀጠልከኝ። እሱማ ገና ጉዱ መቼ ገና ማአት ነበር።
አስጨርሰን።
በጣም ብዙ እኮ ነው እንዴ!
የአንተ ጉድ ራሱ መቼ ያልቃል?
ጀሃነም እየገባች እቺ ሴት ምን በድላ ነው ጀሃነም የምትገባው?
እኔ ወላሂ ኢሳያስ አዳምጠኝ።
እስኪ
ኢሳያስ ወላሂ
ወስዳችሁ ጀሃነም ከተታችኋል። አሁን እዚህ ሶላት ስገጂ ትላላችሁ።
አዳምጠኝ አዳምጠኝ አዳምጥ ቆይ አዳምጥ ቆይ አዳምጥ። ለምታመጣው ለእያንዳንዱ ጥቅስ ነው የምልህ። Double standard ባስ ያለ ነው ማመጣልህ። ወላሂ ነው የምልህ። አንተ ብቻ ለማምጣት ያብቃ። ቀጥሉ።
ኧረ እኔ ምንም አይመጣም።
አነስ ቀጥሉ።
በቃ ይሄ ለአይሁድ ከተሰጠው ሕግ ውጪ ሌላ ምንም ይመጣ የለም።
በቃ አይዛ ይበቃሃል እና I think ይበቃሃል። ሌላ ሰው ስላለ አይ እኛም እናመሰግናለን።
Thank you። አመሰግናለሁ። እሺ thank you። እኔም ይበቃኛል።
አይዛ
ኢብኑ ይበቃዋል።
Thank you።
ኧረ ቆይ
I think ብዙ time
ግን እወዳችኋለሁ፣ እወዳችኋለሁ።
ኢሳያስ አትወጣ። ኢሳያስ ኢሳያስ እንደ እስልምና ሴት ልጅ አከበረ አንድም ሃይማኖት የለም።
ወይ ወይ
ዓለምም ሆነ Bible ም ሆነ አዲስ ኪዳን ላይ by the way ማለት ነው።
አሜን አሜን።
አዲስ ኪዳን ላይ ሴት ለባሏ እንደምትገዛ ለፈጣሪዋ እንደምትገዛ ለባሏ ትገዛ ብሎ ያስቀመጠ ሃይማኖት ነው ክርስትና። እና
እሺ በቃ ወንዱ አራት እያገባ አንቺ በአንድ ወንድ ተወስነሽ እንድትደበደቢ ተፈቅዶልሽ ጀሃነም የምትበዙት ሴቶች ናቸው ተብሎ ካከበረሽ ጥሩ መከበር ነው።
ቆይ ቆይ አንድ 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 ቆይ ቆይ አንድ ቆይ
ዛሩ እንደዚህ ሳውራ ለእኔ ብተውት ጥሩ ነው።
በብዛት ጀሃነም ውስጥ ያለሽው አንቺ ነሽ ተብለሽ
እንዲህ ሲያወራ ለእኔ ተውት። ዛሩ እንዲህ ሲያወራ ለእኔ ተውት።
እ?
እናንተ በስራ ታውሩ፣ ለእኔ ተው። እንደዚህ አይነት ስራ ቆይ አይ ይኸውልህ፣ አየው ምን መሰለህ እና ታዲያ ቆይ አይ ጥቅስ እኔ ጥቅስ ነው የማወራው።
ኧረ እኔ ምንም
ቆይ አንዴ ቆይ ጥቅስ ነው የማወራው። ይኸውልህ ምን አለ መሰለህ ትንቢተ ሕዝቅኤል ላይ ቆይ ቆይ ገባኝ።
ጥቅስ እኔም እየተናገርኩ ነው። ቡሃሪ ይኸውልህ ቡሃሪ እየነገርኩህ ነው።
ትንቢተ ሕዝቅኤል ላይ አንድ ጥቅስ አለ።
ሙስሊም 27 38 ኤ ያዝ አንብበው።
ቆይ አንዴ አንዴ ቆይ ኧረ ቆይ ቆይ
አንድ አንድ እዚህም እዛም ስለተረገጠ እኮ የሚል ነገር የለውም።
አንዴ ቆይ አንዴ
አሁን ምሳሌ እኔ አሁን ያመጣሁልህን አይነት አምጥተህ ከዛ በዛ መሞገት ነው ያለብህ። ለምሳሌ አንተ አሁን አንድ ጥቅስ ስታመጣ፣ አንተ ቅድም መማታት የሚለውን ስታመጣ ቀጥታ እጅ መቁረጥ የበለጠ ነው ያመጣንልህ፣ ገብቶሃል እንጂ የሌላ ቦታ ሄደን አላመጣንም። አሁን አንተ እንደ ባሏ ትገዛ ስል ተመሳሳይ የሆነ ነገር ነው ልታመጣ የሚገባው፣ ወይም ደግሞ ያንንም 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 ስለጠቀስክ እዚህ አዲስ ጥያቄ አይደለም። በነገራችን ላይ ጀሀነም ሲበዙ የምትለውን ሌሎችም ሌሎችንም መመለስ እንችላለን። ብዙ እናወራለን፣ ግን አንዳንድ እያደረግን እናወራ። ለውይይት ከሆነ የመጣኸው ማለት መወያየት መማማር ስለሆነ አንዳንድ እያደረግን ካወራን መፍታት ይቻላል። እና አሁንም ቀጥል ኢብራሂም ቀጥል። ይቅርታ።
በድንግል ያልሆነች ሴት በሰርጓ ምሽት ምን ብትደረግ ይመስልሃል? ኢሳያ አለ?
Mute ነክ፣ mute ህን አንሳና እስቲ ንገረን። ከዚህ የባሰ ማለት ነው። እስቲ ሌላ ነገር፣ አንዲት ሴት ድንግልናዋን በሰርጓ ቆይ ቆይ ቆይ፣ አይደለም፣ ያው ስለ እንትን ስለወራ በዚሁም ደግሞ እቺን ጥቅስ ይዘሃት ሂድና እቺንም በዛው ፍታት።
ኧረ በስመ አብ። በቃ mute ከጀመራችሁ
አንተ አሁን ቅድም ስትል ነበር የመቁረጡ ህግ ብቻ ነበር ለአይሁዳውያን የተሰጠው፣ ሌላ ልታመጡ አትችልም ስትል ነበር።
ወይኔ
በሺዎች የሚቆጠሩ ተመሳሳይ
ኧረ አላልኩም። መዓት ልሰጥህ እችላለሁ፣ ጥቅስ አግዝሃለሁ ነው ያልኩህ bro። ተው እንጂ ወንድማችን።
ይኸው እሺ፣ እሺ፣ ይሄን አንብብልኝ እስቲ።
ይሄ ግደሉ ቁረጡ የሚል ነው ያልኩህ። ጥቅልል አድርጌ ነግሬሃለሁ።
ይሄ ምን ይላል እስቲ? ይሄ ምን ይላል?
ግደሉ ቁረጡ የሚል ነገር፣ አዎ፣ እሱ ማዕት ጥቅሶችን ልሰጥህ ላግዝህ እችላለሁ።
እስቲ እሺ፣
ጥቅልል ስናደርገው ለአይሁዶች የተሰጠ ህግ ነው። እኛ ክርስቲያኖች ነን።
ይሄስ ይሄስ?
We are Christians፣ ገብቶሃል? የመግደል ለክርስትና የመግደል ስርዓት አልተሰጠንም።
ኧረ እባክህ።
አይሁዶች ናቸው ከክርስቶስ እንዴ የአይሁድና የክርስትናን እምነት ልዩነት አታውቅም እንዴ?
ቆይ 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 ቆይ፣ ይሄስ ይሄ
ቆይ ቆይ፣ አይደለ አንተ ራስህ ቆይ እንጂ Jewish የሚባል እምነትና ክርስትና የሚባል እምነት እንደሚለያይ እንግዲህ ለአንተ አልነግርህም።
ይሄን ይሄን አንብብልኝ አንድ አንድ አንዴ። ይሄ እኮ የራስህ Bible እኮ ነው።
ስለዚህ ለ Jewish የተሰጠውን ለ Jewish የተሰጠውን
ኦሪት ዘዳግም ኦሪት ዘዳግም አይመለከትም? ኦሪት ዘዳግም አይመለከትም?
ዘዳግም ይሄ አምስቱ መጽሐፍት ለሙሴ ይኸውልህ ለእስራኤሎች፣ ለአይሁዶች፣ ለ Jewish የተሰጠ ህግ ነው። ቶራት ይባላል። ቶራት የተሰጠው
ኢብኑ ቃፍዬ ኢብኑ ቃፍ I think አይመለከተውም። እና ምን መሰለ የሚደረገው
ቶራት
ቆይ ቆይ፣ አይ በእናንተ የሚደረገው እንዴት መሰለ፣ ሚስት ስትደፈር ቆመ ነው የምታየው?
ቶራት ይባላል። ቶራት እ?
ቆይ ቆይ፣ ሚስት ስትደፈር ቆመ ነው የምታየው አንተ?
ኤብሮ እየተናደርክ እንዳታወራ።
ለምን አወራለሁ? ሚስት ስትደፈር ምንድን ነው የምታደርገው?
በቃ።
ሚስትህን አንድ ሰው መጥቶ ቢደፍር ምንድን ነው የምታደርገው? ቆመ ነው የምታየው?
አሁን ላይ
እህትህን ትጠራለታለህ፣ ግራህን ትሰጠዋለህ ማለት ነው። እህትህን ጠርተህ ከዛ እናትህንም ትጠራለታለህ፣ ቀኝህም ሲሰጥህ ግራህን ስጠው ስለሚል፣ ቆይ ቆይ አንዴ ይቅርታ፣ ምን ነው የምታደርገው?
አሁን ላይ ነው? አሁን ላይ እኔ አልገለውም አልገለውም።
አዎ አሁን ምንድን ነው የምታደርገው? እህትህን ታመጣለታለህ አንድ ላይ?
እህቴንም አላመጣለትም።
ግራህን ሲመታ ቀኝህን ስጠው የሌለ
ያ ማለት ምን ማለት ነው መሰለህ? ፍርዱን ለአንድ ፈጣሪ ተውለታለሁ።
Okay። እና ቆመታ ያለ ማለት ነው ሲገላት ጩቤውን አውጥቶ ቆይ እንደዛ ነው ጩቤ እንደዛ ነው እንጂ ምንድን ነው የምታደርገው?
No። የምችለውን የምችለውን አደርጋለሁ። ገብቶሃል?
የምችለው ምንድን ነው የምታደርገው?
የማትረፍ ስራ እሰራለሁ። እንዳይጎዳት እሰራለሁ።
Okay እንዴ እንዳይጎዳት
እዛ መሀል ጨምሮ እኔንም ከጎዳኝ እጎዳለሁ። ተው እንጂ የሌለ logic አታምጡ። በቃ ይሄ ነው አሁን ላይ ያለው የክርስትና ትምህርት እንጂ አሁን ሲመታ ምታው ሲሰድብ ስደበው የሚባል የለም።
በጣም smart እኮ ነው በጣም።
እኔ አሁን ብጥርቅርቅ አድርገህ ብትሰድበኝ ጌታ ይባርክ ብዬ ነው የምሄደው። አልሰድብህም።
አዎ፣ እሱ ተወው፣ እኛም አንሳደብም፣ እኛ ሙስሊሞች አንሳደብም። ግን ምን መሰለህ፣ አንድ ሰው ሲመታ እኛ ጋር ቆመ ማየት የለም። ከፈለክ የመታን አይነት ምት ትመታዋለህ። ይሄ ደግሞ እግዚአብሔር
ኧረ ተመቸሽ። እና የምኑ እምነት ሆነው ይሄም fair አይደለም ነው በቃ ይሄ በሙሉ ይሄ እኮ ይኸውልህ አሁን ያኛው ቶራ
ማነች እሷ? እኔ ኢሳያስ እኔ በቃ ይቅርብኝና በቃ ይቅርብኝ፣ አይ ይቅርብኝ። በቃ በእናንተ ቆይ አንዴ ቆይ ቆይ በእናንተ አንዴ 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 ኧረ አንዴ ቆይ ኧረ አንዴ ቆይ ቆይ ኧረ አንዴ አንዴ ቆይ አንዴ።
አሁን እኮ ቶራ ያላችሁት ማለት ነው። ሲመታ ከመታው No, አይደለም። ቆይ bro ሲመታ ከመታው ከዛ ሰው አንተ በምን ተሻለ? ምንድነው ብልጫ? እሺ።
በእናንተ መምታት የለም፣ በእኛ መምታት አለ።
የለም የለም፣ never።
አንዴ ኧረ ቆይ እንዴ ይሄ ሰውዬ ምን ሆኖ ነው? በአላህ ኧረ ቆይ ኧረ ቆይ እንዴ ኧረ ይሄ ሰውዬ ምን ሆኖ ነው?
ተሳስተህ እንኳን ብታረገው ንስሐ ትገባለህ። ተውበት ማለት
ኧረ ቆይ።
እሺ ኢብሮ
ግን Bible ኡ ማን እንደጻፈው ግን አይታወቅም። ይቅርታ አድርግልኝ።
ኧረ ይታወቃል። ለምን አይታወቅም?
በቃ አይታወቅም። በቃ ይቅርታ አድርግልኝ።
እንዴት ዞሮ እንደውም ቁርአን ቁርአን ነው የማይታወቀው።
በቃ Bible ማን እንደጻፈው በቃ አይታወቅም። እሺ አንድ በል ኢየሱስ
እኔ እንደውም በማስረጃ እንደዚህ ከመታማ እኔ በጣም እንትን ነው የምመጣበት።
እሺ በቃ አሁን በዚህ ላይ ቀጥሉ። በቃ አነስ ፋሩቅ ምናምን በዚህ ላይ ቀጥሉ።
ይኸውልህ ቁርአንን በጣም ጭንቅላትን የሚያዞር ነጥብ እንዳላነሳብህ
በቃ አሁን በዚህ አሁን በቃ ኧረ በቃ ውረድ በቃ አታዳምጥም። ይሄ አውዙ ቢላህ።
ኢብሮ ዛሬ እስከ ሌሊቱ 8 ሰዓት የምታጠናው ጥያቄ ልስጥህ።
አይዛ አንድ mute አድርግና
እኔ እንደውም ይሄን ካነሳ
አይዛ እባክህ እባክህ አይዛ ይበቃሃል ዛሬ እና ሀሳቡ እየተንዛዛ ስለሆነ ያ ሀሳቡ እየተንዛዛ ስለሆነ አንተም ስሜታዊ እየሆንክ ስለሆነ ሌላ ቀን ነው።
እንደዛ ይሻላል እንጂ ስሜታ ያልሆንኩኝ አናስዬ እወድሃለሁ።
Okay። አይ ሆነሃል actually እና
እኔ እንደውም ስምህን ጽፌ ይዤዋለሁ። አናስና ፋሩቅ ምናምን ታችኛውም በአረብኛ ስለሆነ አልተያዘኝም። ኢብሮ ይዣችኋለሁ። በጣም እውነት በፍቅር ነው ያወራ ነው እንጂ ስሜታ ያልሆንኩም ያው ያለውን እውነት መናገር ስላለብኝ ነው።
እሺ፣ አመሰግናለሁ።
እወዳችኋለሁ። ቻው። እሺ።
ቆይ ቆይ ኧረ ቆይ ቆይ እንዳትሄድ፣ ይቅርታ አንዴ አንዴ ይቅርታ
ኢብሮ ኢብሮ ወደ ሌላ ሰው ብናልፍ ይሻላል።
ወይኔ ማን ወሰዳችሁት? በአላህ አይ ወዳችኋለሁ ሲል እኮ ነው በአላህ አነስ። እሺ እንኳን እሺ ጥሩ ነው እንኳን መውደድ ቤቱም አያስገባንም እና በጣም ይቅርታ። እሺ ሂዱ በቃ ቀጥሉ።
ጌት የሚለው ማለት ነው አነስ መሻሩን አሳያችኋለሁ የመቁረጡን ህግ ማለት ነው።
ቀጥሉ ቀጥሉ በቃ።
እና እስቲ መሻሩን ያሳይክ፣ ጠይቀው በ comment ላይ።
No፣ መሻር ብቻ ሳይሆን even እኛ grant አድርገን ተሽሯል እንኳን ብለን ብንሰጣቸው እና once ይሄን ነገር ማን ነው reveal ያደረገው ነው ጥያቄው። ማን ነው ይሄን ነገር ያወረደው? ይሄ ከማን የወጣው ይሄ ህግ ከተባለ ከአምላኩ ነው የመጣው። ቅድም fair አይደለም። አሁን ለምሳሌ ጥርስ በጥርስ የሚለው ህግ አሁን ቁርአን ላይ ያለው ለምሳሌ አንድ ሰው ቢመታ አንተ መልሰህ ትመታለህ አለ ኢብራሂም። መልሰህ ራስህን defense ታደርጋለህ፣ ትከላከላለህ ብሎ ሲያስቀምጥ ወገናችን ምንድን ነው ያለው? ይሄ fair አይደለም አለ። Once እግዚአብሔር ይሄን ህግ አውርዶት ነበር። የዛኔ እግዚአብሔር fair አይደለም እያለ ነው ይሄ ልጅ ማለት ነው። እና አላኩል ያህል ስሜታዊ ስለሆነ እለፉትና ወደ ሌላ ሰው እንለፍ ማለት ነውና ጌታ አለ አለን። አልሐምዱሊላህ ረቢል ዓለሚን። ከየት ቤተ እምነት ነህ? ክርስቲያን ነህ?
አዎ፣ ክርስቲያን ነኝ።
ኦርቶዶክስ?
ፕሮቴስታንት።
ፕሮቴስታንት ነህ? Okay፣ ጥያቄ ልጠይቅህና ፋሩቅ ቀጥል። Okay፣ ፋሩቅ ይጠይቃል። ተራውን ለፋሩቅ ወር ላይ ኢብኑ ቃፍ ሁለታቸው አንድ ጥያቄ ጠይቁት። እንዲሁም ጥያቄ ታይ ትጠይቃለህ። ቀጥል ፋሩቅ።
አዎ፣ ጸሐፊያቸው የሚታወቁ ሰዎች አሉ፣ የማይታወቁም አሉ።
ለምሳሌ ያክል አሁን የዮሐንስ ወንጌል ጸሐፊ ይታወቃል?
አዎ፣ ይሰማል ድምጼ? አዎ፣ ይናገራል። ዮሐንስ ወንጌል ምዕራፍ 21 ቁጥር 24 ላይ ላንብብልህ።
1:24 ክፈት። 1:24።
የሚገርም ነው።
21 21 21 21 ነው።
ዛሬ ጸሐፊያቸው 21፣ okay፣ ጸሐፊዎቻቸውን ልናቅ ነው። Okay፣ በጣም ደስ ይላል።
የሚታወቁ አሉ፣ የማይታወቁ አሉ ብያለሁ። ካስታወስክ መልሴ ላይ ያው የጠየቀኝ ግን የሚታወቅ እያሳየ
እሺ፣ እንየው። 21 ነው እና አንብባ አንብበው ቤት አንተ ያለ መጣው አንብበው።
ላንብብልህ?
አዎ፣ አንብበው።
እሺ፣ ከ23 ጀምሮ ላንብበው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች መጣ። ነገር ግን